እርግዝና ነው ብዬ እጢ ያረኩት፣ እጢ ያረኩት፣ እጢውን ደግሞ ካንሰር አስባልኳት። ወይኔ ያቃጠለች።
እንግዲህ ዛሬ ይህንን የመሰለ ታላቅ ጉባኤ ያዘጋጁልን መምህራችን መምህር አስራተ ገብርኤል ናቸው። እልል ብላችሁ እግዚአብሔርን አመስግኑላቸው እስኪ።
ምን አድርግ ተብሎ የተላከው?
ወይኔ ብትንትና አርጋት እንደወጣ ያስቀራት ተብዬ ነው የተላኩት።
በምንድን ነው የገባው?
ወይኔ በጸባዋ ነዋ።
ስለ ዘሩ ከሰማን ዘሪውን ደግሞ እናከብራለን ማለት ነውና ክብረት ይስጥልን። እልል ብላችሁ ደግማችሁ አመስግኑላቸው።
ቡና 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 እንድታፈላልኝ፣ እንድታጫጭስልኝ፣ ቡና ቁርስ እናቷ በቃ አያቷን ስታደርገው የነበረውን ለእኔም እንዲደረግልኝ፣ በአመት በዓል እያሳበቡ እንዲያርዱልኝ እንዲያርዱልኝ እንዲያርዱልኝ።
አዎ ሰይጣኑን እንግዲህ ይፈር። እንግዲህ አሁን በዝተናል። እስካሁን ሰው እየናፈቀን ነበር። አምስት ሰው ሆነን ያስቀደስንበት ጊዜ ነበረ። አሁን ደግሞ እየበዛን ነው።
ቸርነቱ በእኛ ላይ ስለበዛ።
በእድላችሁ በኩል እንቅፋት ይሆንባችኋል። በኑሯችሁ ውስጥ እንቅፋት ይሆንባችኋል። በእውቀታችሁ ውስጥ እንቅፋት ይሆንባችኋል። በቤተሰብ ውስጥ እንቅፋት ይሆናል። በቤተሰብ ላይ ሆኖ ቤተሰብ መደማመጥ አይኖርም፣ ሰላም አይኖረውም ማለት ክፉ መንፈስ አብሮን ይኖራል። ባለጋራችሁ ዲያብሎስ የተባለው እኮ ይሄ ነው። ባለጋራ የተባለው ኑሮውን ይጋራል፣ ትዳርን ይጋራል፣ እውቀትን ይጋራል፣ በቃ ገንዘብን ይጋራል፣ በረከት አይኖርም፣ ዘመንን ይጋራል ማለት ነው። ዘመንን ጠቅላላ ይጋራዋል። የኔ የምትለው ዘመን አይኖርም። አሁን የመጣንበት መንገድ ስንመለከት የኔ ብለን የምንለው ከእግዚአብሔር ጋር አብረን የተጓዝንበት ጊዜ ጥቂት ነው። እግዚአብሔርን ያስቀደምንበት ጊዜ ጥቂት ነው። ስለዚህ ክፉ መንፈስ ይቀርበናል፣ ዘመናችንን ይቆጣጠረዋል ማለት ነው። ማን? አይነ ጥላ፣ ዛር፣ ቡዳ፣ መተት። አንተ ምን አድርግ ተብለህ ነው?
እድሏን፣ ትምህርቷን፣ ማህፀኗን ዝጋ አሽተት በቃ አሳብዳት። አእምሮ መተት አለው አለው።
ስንት ዓመት ሆነ?
ከተወለደች ጀምሮ አሳቅፈናታል። እዛ ፎቶ አለ። ፎቶውን ታየዋለች፣ ያቀፋትን ታውቀዋለች፣ የወሰደውን ታውቀዋለች። ሰውየውን አቅፏታል ገና ስትወለድ ጀምሮ።
አደናገርናት፣ ሰው አይወጣላትም፣ ከንቱ አረግናት። በቃ ገንዘብ አይበረክትላትም፣ ከንቱን አረግናት።
አንተ ነህ ይሄን ያደረከው?
አዎ ራሴ ነኝ።
አንተ መተት ነው አብረህ የተወለድከው?
መተት ነኝ።
አይነ ጥላ ሆንክ ስትወለድ?
አዎ።
መተት በመተት የተወለዱ ልጆች በባህሪያቸው ውስጥ የመተቱን ክፋት ይዘው ስለሚወለዱ ደግ ለመሆን ይቸገራሉ፣ መልካም ለመሆን ይቸገራሉ። ምክንያቱም አጋንንቱ አብሮ ተወልዷል፣ መንፈሱ ባህሪውን ሰጥቷል። እንቅፋት የመሆንን ባህሪ ለልጆች ይሰጣል። ስለዚህ የተወለደው ልጅ እንቅፋት ይሆናል። በጣም በሚገርማችሁ ሁኔታ እንቅፋትነቱ ለራሱ ብቻ አይደለም፣ አልፎ በቤተሰብ ውስጥ እንቅፋት ይሆናል፣ በማህበረሰብ ውስጥ እንቅፋት ይሆናል፣ አልፎ ተርፎም ለቤተ ክርስቲያን እንቅፋት ይሆናል። ከኔ ጋር ናችሁ? ለቤተ ክርስቲያን እንቅፋት ይሆናል፣ ለሀገር እንቅፋት ይሆናል። ኪዳነ ምሕረት ይዞቷ በጣም ጠባብ ነው። ይህን ሁሉ አስፉልኝ እያለች ነው። መስፋት አለበት። ይሄ የምታዩት ክፍት ቦታ በሙሉ የኪዳነ ምሕረት ይዞታ መሆን አለበት። ይሄ የኪዳነ ምሕረት ይዞታ እንዲሆን በረከት እንድናገኝ ከታች በተጠቀሰው በዚህ በእናታችን በቅድስት ኪዳነ ምሕረት የባንክ አካውንት አንድ ካሬ 1500 ብር ነው፣ ሁለት ካሬ 3000 ብር እያለ እያለ የምትችሉትን ያክል ካሬ እያስገባችሁ slip ኡን ደረሰኝ ላኩልኝ። ለዚህ ለቦታው ነው ያስገባሁት እያላችሁ ደረሰኝ ላኩልኝና ቦታውን እናሰፋለን። አታሰፉትም? አታሰፉትም? እናሰፋዋለን። ይሄ ሁሉ እኮ የእሷ ነው አይደለም። ይሄ ስፍራ ይቅርና የምታዩት ይሄ ሁሉ የማን ነው? የእግዚአብሔር እኮ ነው። እግዚአብሔር ነው የፈጠረው። ደግሞ እኛ እግዚአብሔር በሰጠን ነገር እሱ እንዲከብር ፈቅደን ደግሞ በረከት እንድናገኝ ነውና ከዚህ በረከት ስራ ተሳታፊ እንድትሆኑ በልዑል እግዚአብሔር ስም ጥሪዬን አቀርባለሁ። አምላካቸው እግዚአብሔር ስም የተመሰገነ ይሁን።
ደብተራ ድግምት።
ምን አድርጋ ተብለህ ነው?
እድሏ ዝግት።
እድሏ ዝጋ።
ብዙ ነገር ነው ያስቆ ከሰው ጋር።
አንተስ ምንድን ነው?
ቡዳ።
ምን ላይ ነው ያለው? አንተስ?
እኔ የእድል መተት።
የእድል መተት። አንተስ? ምንድን ነህ አንተ? አንተስ ምንድን ነህ?
ሁላችንም አለን።
ሁላችሁ የሚስጥር መተት ማለት ከቅርብ ወዳጅ ከቤተሰብ የሚመጣ አጋንንት ነው። ሚስጥር ከየት እንደመጣ እንዳይናገር፣ ምን አድርግ እንደተባለ እንዳይናገር ሚስጥር ሆኖ ይቀመጣል። አይ አጋንንቱን ሚስጥረኛ አድርገን ወዳጅ አድርገን ወደ ሰው ህይወት ውስጥ ምን ልክ ሆነናል አሁን።
ፈሪ ፈሪ አድርግ ተብዬ የተላከው አይነ ጥላ አለው። ፈሪ የሚያደርግ አይነ ጥላ እናንተ እንዳትቀርብ ዛሬ ጓደኛዋ ናት እዚህ ያመጣችን እንጂ እንዳትቀርብ እናንተ ጋር እንዳትመጣ እንደዚህ አውርታ አታውቅም በህይወት ዘመን።
ፈሪ?
በቃ ፈሪ የምናደርግ አይነ ጥላ ነን፣ ስራችን ነው። እንመሳሰላለን። አሁን እሷ የምታወራ እንዲመስላት እናደርጋለን።
ለቤተ ክርስቲያን ስትሰጥ ደስ ይልሃል?
አይለኝም። አይሆን ብዬ እንዳትገባ ሱሪ አስለብሼ ወስዳታለሁ።
እሺ። እንዳትገባ አንተ ለማህፀን እጢ በሽታ ክፍያ ስታስወጣ ነው ደስ የሚልህ?
አዎ እኔ እሷን ከንቱ ሳረጋት ነው ደስ የሚለኝ እንጂ ስሰጥ ደስ አይለኝም።
ለበሽታ ለሕክምና ገንዘብ ሲወጣ ደስ ይልሃል?
40,000 ብር እኮ ነው ያስወጣኋት። 40,000 ብር ነው ያስወጣኋት። ብክንክን አድርጌ እኔ።
400,000 450,000 ያለ ምንም በሽታ እቃዋን ተዘግቶ ነበር።
አንተ ነህ እንዲያረከው?
አዎ ቤተክርስቲያን እንዳትሄድ ልክ ስትሄድ ስንደውልላት እንድትፈራና እንድትመጣ ከዛም በኋላ ወይኔ ጠሩኝ እኮ ወይኔ መሸብኝ እኮ ብላ ቶሎ ገብታ እንድትቀመጥ አድጊያለሁ ትላቸዋለች። ግን ብታድጊም እኮ ለእኛ ሕፃን ነሽ አትጥፊብን እንጂ ከዓይናችን አትጥፊ እያሉ ያመጧታል፣ ይጎትቷታል። አእምሯን ስልብ ያረኩ በእጇ የምሰራው እኔ ነኝ። ሰው ነው በእጇ የሚሰራው፣ በእሷ እጅ የሚሰራው።
ስለዚህ ትናንት ለኪዳነ ምሕረት ገቢ 100,000 ብር አግብተዋል። እልል ብላችሁ እግዚአብሔርን አመስግኑላቸው።
መጠለያ እንሰራለን ብለን ባለፈውም ተናግረናል። አንድ እናት ያው ቅድም ተነግረዋል አምጥተውልናል። እግዚአብሔር በበረከት እንዲጎበኛቸው እንመኛለን። ሌሎቻችሁ ደግሞ ያው እንዳቅማችሁ ማለት ነው፣ በልካችሁ ባላችሁ ሁሉ ከምስማር ጀምሮ ከእንጨቱ ጀምሮ ቆርቆሮም በአቅማችሁ አምጡልን። ምክንያቱም አሁን መጪው ሱባኤ ነው። የእመቤታችን ጾም ስንጾም ሱባኤውን ስንገባ ከዚሁ ነው። ሁላችንም ቦታው እንደምታዩት ገና ነው፣ አለማም። መጠለያ ያስፈልጋል። መጠለያውም እዚያች ልክ ከላይ ድረስ ነው የምንሰራው።
አባይ ባንክ account ነው አስገቡ ብለን ያልናቸው። ሌሎች ምዕመናን እንፈልጋለን፣ ቆርቆሮ እንፈልጋለን፣ እንጨት እንፈልጋለን፣ ሌሎችንም ማተሪያልን እንፈልጋለን። ስለዚህ ይህንን እንድታደርጉ በስማችሁም አንድ ቀን ሁለት ቀን እንድታስቀድሱ።
እድሏን አበላሽ ተብዬ።
እድሏን አበላሽ። ስንት ዓመት አበላሽ እድሏን?
20 ዓመት።
20 ዓመት ሙሉ። ሐምሌ 16 ወደ ፈዋሿ ምስራቀ ፀሐይ ቅድስት ኪዳነ ምሕረት ቤተክርስቲያን ጉዞ ከአዲስ አበባና ከአርባ ምንጭ ነው የሚደረገው። ቅድስት ኪዳነ ምሕረት ስም ዳግመኛ እንመለስ።
በቅድስት ኪዳነ ምሕረት ስም ዳግመኛ እንመለስ።
ቶሎ ሰባት ጭኖታ ቶሎ በል ሰባት ጭኖታ ሁላችሁ ሰባት ሰባት እግዚአብሔር ይገስጽ።
የእኛንም ልቡናችንን ዛሬ ክፈትልን ለዘላለሙ አሜን። አመስግኑ በደንብ አድርጋችሁ አመስግኑ።
ቅዱስ ሚካኤል ነፍሴ ስጨነቅ ስዝል ሥጋዬ ፈጥነህ ተራዳን ዋስጠበቀ የባረከው ውሃ የረገጥከው መሬት ጥላ ያረፈበት ሆኗ ጸበል እምነት።
ዘንዶን አሸንፏል፣ ስሙን በክብር ጽፏል። ዘንዶን አሸንፏል፣ ስሙን በክብር ጽፏል።
እጅግ የተከበሩ አባታችን መላከ ምሕረት መምህር ደርበው ካሳሁን የዚህ ታላቅ ቤተ መቅደስ ዋና አስተዳዳሪና የዚህ ሁሉ መንጋ የበላይ ጠባቂ፣ እጅግ የተከበሩ መምህራችን መጋቤ ሥርዓት ፍስሐ የዚህ ታላቅ ቤተ መቅደስ ዋና ጸሐፊ፣ እጅግ የተከበሩ መምህራችን መምህር ዘላለም ጌትነት የዚህ ታላቅ ቤተ መቅደስ የስብከተ ወንጌል ኃላፊ፣ እጅግ የተከበሩ መምህራችን መምህር አስራተ ገብርኤል የዚህ ታላቅ ጉባኤ አዘጋጅ፣ እጅግ የተከበሩ መምህራችን የክፍለ ከተማችን ሊቀ ስዩማን መምህር ኤርምያስ የክፍለ ከተማችን የሰበካ ጉባኤ ማደረጃ ኃላፊ፣ ሌሊቱን ሙሉ በስብሐተ ማሕሌቱ እግዚአብሔርን ስታከብሩ እግዚአብሔርን ስታመሰግኑ ያደራችሁ ክቡራን ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ እንዲሁም የእግዚአብሔር ድምፅ ናፍቋችሁ የእግዚአብሔርን ድምፅ ለመስማት በዚህ ቅዱስ ስፍራ የተሰባሰባችሁ አባቶች ምእመናን፣ እናቶች ምእመናት፣ እህቶች፣ ወንድሞች፣ ደቂቀ ሕፃናት ባሰባሰበንና ባከበረን እስከ ሞት ድረስ በወደደን በኃያሉና በገናናው አምላካችን በቅዱስ እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን መጣችሁ? አሜን ይመስገን ብለን እንድናመሰግነው አንደበታችንን ለምስጋና የከፈተልን፣ አንደበታችንን ለምስጋና ያዘጋጀልን የምስጋና ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ዛሬም ዘወትርም ስሙ ከምድር እስከ አርያም ድረስ የተመሰገነና የተወደሰ ይሁን። የጌታችን እናት በሥጋ የእኛ እናት በጸጋ እመ ሕይወት እመ መድኃኒት ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ድንግል ማርያም ከተወደደው ልጇ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ስሟ የተመሰገነና የተወደሰ ይሁን። የቅዱሳን አባቶቻችን በረከታቸውና ረድኤታቸው ሁሌም ከኛ ጋር ትሁን። እንኳን ለቅዱስ በዓለ ወልድ ወርኃዊ የመታሰቢያ በዓል በሰላምና በጤና አደረሳችሁ። እልል ብላችሁ እግዚአብሔርን አመስግኑ። በደንብ አድርጋችሁ አመስግኑ፣ አመስግኑ። አቤቱ አምላካችን እግዚአብሔር ሆይ በሉ። አቤቱ አምላካችን እግዚአብሔር ሆይ፣ አቤቱ አምላካችን እግዚአብሔር ሆይ፣ ስለ ወዳጆች ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ብለህ አገራችንን ኢትዮጵያን ሰላም አድርግልን። አቤቱ አምላካችን እግዚአብሔር ሆይ፣ አቤቱ አምላካችን እግዚአብሔር ሆይ፣ አቤቱ አምላካችን እግዚአብሔር ሆይ፣ ይህች ዓመት የሰላም ዓመት፣ የፍቅር ዓመት፣ የመግባባት ዓመት፣ የመዋደድ ዓመት፣ የመጠያየቅ ዓመት፣ አብሮ የመብላት ዓመት፣ አብሮ የመጠጣት ዓመት፣ አብሮ የመኖር ዓመት፣ የንስሐ ዓመት፣ የስርየት ዓመት፣ የበረከት ዓመት፣ የረድኤት ዓመት፣ ሥጋውን ደሙን የምንቀበልባት ዓመት ትሆንልን ዘንድ አንተ በምሕረትህ በቸርነትህ እርዳን። አቤቱ አምላካችን እግዚአብሔር ሆይ፣ ድምፃችሁ ከፍ አድርጉ። አቤቱ አምላካችን እግዚአብሔር ሆይ፣ አቤቱ አምላካችን እግዚአብሔር ሆይ፣ ቃልህን ትሰማ ዘንድ በቃልህ ትባረክ ዘንድ በቃልህ ትቀደስ ዘንድ ልቡናዋን እንደከፈትክላት እንደ ቅድስት ሊዲያ የእኛንም ልቡናችንን ዛሬ ክፈትልን ለዘላለሙ አሜን። አመስግኑ፣ በደንብ አድርጋችሁ አመስግኑ፣ ደግማችሁ አመስግኑ፣ አመስግኑ፣ አመስግኑ። አሁንም በደንብ አድርጋችሁ አመስግኑ። ኧረ አመስግኑ። እያመሰገናችሁ አይደለም፣ አመስግኑ በደንብ አድርጋችሁ፣ በደንብ እልል ብላችሁ አመስግኑ፣ አመስግኑ፣ ደግማችሁ አመስግኑ፣ አመስግኑ። እንግዲህ ዛሬ ይህንን የመሰለ ታላቅ ጉባኤ ያዘጋጁልን መምህራችን መምህር አስራተ ገብርኤል ናቸው። እልል ብላችሁ እግዚአብሔርን አመስግኑላቸው እስኪ። ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ እኔን ሁል ጊዜ የሚያስጨንቀኝ ነገር ቢኖር የቤተ ክርስቲያን ጉዳይ ነው ይላል። እየሰማችሁኝ ነው? እኔን ሁል ጊዜ ምን የሚለኝ የሚያስጨንቀኝ የቤተ ክርስቲያን ጉዳይ ነው። ይህንን ቃል ነው እንግዲህ መምህራችን የተገበሩት። ወጣ ያሉ አብያተ ክርስቲያናት፣ በገጠሩ ክፍል ያሉ አብያተ ክርስቲያናት፣ ከከተማ ወጣ ያሉ አብያተ ክርስቲያናት እነርሱ ሊታሰቡ ይገባል። አውደ ምሕረቱ ላይ ወንጌል ሊሰበክ፣ ምዕመናን ሊማሩ፣ ወንጌሉን ዝማሬውን ሊሰሙ ይገባል በማለት እጅግ ዋጋ ከፍለው ይህን ጉባኤ አዘጋጅተዋል። ደግማችሁ አመስግኑላቸው እስኪ፣ በእውነት አመስግኑላቸው።
ቸርነቱ በእኛ ላይ ስለበዛ፣ ቸርነቱ በእኛ ላይ ስለበዛ ይክበር ይመስገን መድኃኔ ዓለም የዓለም ቤዛ። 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 እየመጣችሁ
እንግዲህ በእውነት አሁን መምህራችን አስራተ ገብርኤል የፈውሱን አገልግሎት ይጀምራሉ። በልዩ ልዩ መንፈስ የተያዘ የተጨነቀ እዚህ አዎ ቦታውን ለቆ የሚሄድበት በዚህ በኪዳነ ምሕረት መድረክ ፊት ለፊት እየጮኸ እየለፈለፈ የሚሄድበት እሳቸውም ደግሞ በተሰጣቸው የእግዚአብሔር ጸጋ የሚያባርሩት የሚዋጉበት ሰዓት ነውና፣ ስለዚህ ሁላችሁም ሰልፋችሁን ይዛችሁ እሳቸው በሚገባ ያገለግሉናል። ወንድማችን አይሰለቹም። ስለዚህ ወደ እሳቸው አገልግሎት ወስዳችኋለሁ።
ያስጨንቋቸዋል። ያን ጊዜ ክፉ ኃይል ወደዚህ ይመጣል፣ እንጠራለን ማለት ነው። ወደዚህ ይመጣና ይሸኛል። ይሄ ታዲያ የእናንተ ልምምድ ውጤት ነው። እናንተ ከበረታችሁ፣ ከጸለያችሁ፣ ከሰገዳችሁ፣ ከቀጠቀጣችሁት እዚህ መቆም አይችልም። እየሰማችሁ ነው አይደለ? አብሮ መቆም አይችልም። አሁን አብሮ እያደመጠ ነው። እናንተ ድርሻችሁ መዘመር ነው፣ ማመስገን ነው እግዚአብሔርን። ክፉ ኃይል ደግሞ ድርሻው ምንድነው? መገረፍ ነው፣ መቀጥቀጥ ነው። በቃ ኪዳነ ምሕረት ናት የምትቀጠቅጠው። ደስ አይልም? እመቤታችን ትመጣለች እኮ። እኛ ማመስገን ብቻ ነው እናመሰግነው። ሊቀ መላኩ ቅዱስ ሚካኤል ይመጣል፣ ክች ይላል፣ ሰይፉን ይዞ ይመጣል። ያን ጊዜ በጊዜያችን እንቅፋት የሆነብን፣ በኑሯችን ውስጥ እንቅፋት የሆነብን፣ በእውቀታችን፣ ሀሳባችን፣ በትዳር፣ በስራ፣ በእድላችን ውስጥ እንቅፋት የሆነብን የጠላት ኃይል ወደዚህ ይመጣል ማለት ነው። ከኔ ጋር ናችሁ? በጌታዬ በመድኃኒቴ በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም አይነ ጥላ፣ ዛር፣ ቡዳ፣ መተት ወደዚህ ና። መተት፣ የድል መተት፣ የድል መተት ና ወደዚህ ና ውጣ። የአእምሮ መተት፣ የአእምሮ መተት፣ እድሏን ውሰድ የተባልክ፣ እድሏን አበላሽ የተባልክ የቡዳ መንፈስ፣ የቡዳ መንፈስ ና ወደዚህ ተመልከት። ቡዳ፣ መተት፣ አይነ ጥላ፣ ዛር ወደዚህ ና፣ ወደዚህ ና፣ ተመልከት፣ ተመልከት። እድሏን ውሰድ የተባልክ፣ አእምሮዋን ያዝ የተባልክ፣ አእምሮዋን ያዝ የተባልክ፣ እውቀቷን ያዝ የተባልክ፣ ወደኋላ ራቅ በል፣ ከዛ ራቅ በል። አእምሮዋን ያዝ የተባልክ፣ እድሏን ያዝ የተባልክ፣ እድሏን ያዝ የተባልክ፣ በትምህርት የገባ፣ በትምህርት የገባ፣ በእውቀት የገባ፣ በእውቀት የገባ፣ በእውቀት የገባ መንፈስ፣ በእውቀት የገባ፣ በትዳር የገባ፣ ከልጅነት የገባ፣ ከአባት ከቅድመ አያት፣ ከእናት ከአባት ከቅድመ አያት የመጣ የቤተሰብ ዛር፣ የቤተሰብ ዛር ና ወደዚህ። የተደበክ ያደፈጥክ ና ወደዚህ ያደፈጥክ በኢየሱስ ክርስቶስ ስም በድንግል ማርያም ስም በቅዱስ ሚካኤል ስም ወደዚህ ና። አይነ ጥላ፣ ዛር፣ ቡዳ፣ መተት ወደዚህ ና።
ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል ነፍሴ ስጨነቅ ስዝል ስጋዬ ፈጥነ ተራዳን ዋስ ጠበቃዬ። ነፍሴ ሲጨነቅ ስዝል ስጋዬ ፈጥነ ተራዳን። ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል ነፍሴ ስጨነቅ ስዝል ስጋዬ ፈጥነ ተራዳን ዋስ ጠበቃ። ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመ የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ የባረከው ውሃ የረገጥከው መሬት ጥላ ያረፈበት ሆኗል ጸበል እምነት። ኑና ተመልከቱ ድውያን ሲፈቱ ይሰብካል ተክለ አብ ዛሬም እንደ ጥንቱ። ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመ የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ።
ሳጥናኤል የተፈጠረው እንዲያመሰግን ነበረ። ማመስገንን አልፈለገም። የእግዚአብሔር ቤተ መቅደስ እኮ መጋረጃ ከፋች ነበረ። ማመስገን አልፈለገም። ትዕቢተኛ ነበረ።
እሾህ ሆነ፣ ትዕቢት በልቡ አደረ። ከሁሉም በላይ ከነ ቅዱስ ሚካኤል ከነ ቅዱስ ገብርኤል ከቅዱሳን መላእክት ሁሉ በክብር ከፍ ከፍ አድርጎ ነበር እግዚአብሔር የፈጠረው። እየሰማችሁን አይደለ? ግን ሊያመሰግን አልፈለገም፣ ማመስገንን አልፈለገም። ይልቁንም መመስገን ፈለገ። ሁሉም ለሱ እንዲሰግዱለት ፈለገ። መገዛትን አልፈለገም፣ መገዛት አልፈለገም። ያን ጊዜ በትዕቢቱ ምክንያት ከሰማይ ተጣለ። ከሰማይ ተጣለ። የጣለው ማን ነው? ማን የጣለው? ዘንዶው የጣለው ማን ነው? ቅዱስ ሚካኤል ነው። በማን በምኑ ላይ ዘንዶውን ጣለው? ወደ ምድር ጣለው። ይሄ የወደቀው ጠላት ደግሞ ዛሬም በኑሯችን ውስጥ ትዕቢትን በልብ ውስጥ እያስቀመጠ እንዳንሰግድ፣ እንዳንታዘዝ፣ እንዳንጸልይ በቃ እንቅፋት ይሆንብናል፣ እሾህ ይሆንብናል ማለት ነው። ዛሬ መስገድ አለባችሁ ተብሎ ተነግሯችሁ እቤት ሄዳችሁ መስገድ ስትፈልጉ ገና መንገድ ላይ የማትንበረከኩበትን ቆንጆ ነገር ያስቀምጥላችኋል፣ እቅድ ያስቀምጣል። በኑሯችሁ ውስጥ እንቅፋት ይሆናል። ማታ እሰግዳለሁ እጸልያለሁ ስትሉ አትችሉ መስገድ መጸለይ። ለምን? በቃ በልብ ላይ እሱ ነው የተቀመጠው። ዘሪው የዘራውን ዘር በህይወታችሁ ውስጥ እንዳያፈራ አድጎ ዘሩ በቅሎ አድጎ ፍሬ እንዳያፈራ እንቅፋት ይሆንባችኋል። በእድላችሁ በኩል እንቅፋት ይሆንባችኋል። በኑሯችሁ ውስጥ እንቅፋት ይሆንባችኋል። በእውቀታችሁ ውስጥ እንቅፋት ይሆንባችኋል። በቤተሰብ ውስጥ እንቅፋት ይሆናል። በቤተሰብ ላይ ሆኖ ቤተሰብ መደማመጥ አይኖርም፣ ሰላም አይኖርም ማለት ሰላም ከሌለ ከቤት ውስጥ መንበርከክ የጸሎት ጊዜ አይኖራችሁም። ስለዚህ ክፉ መንፈስ አብሮን ይኖራል። ባለጋራችሁ ዲያብሎስ የተባለው እኮ ይሄ ነው። ባለጋራ የተባለው ኑሮውን ይጋራል፣ ትዳርን ይጋራል፣ እውቀትን ይጋራል፣ በቃ ገንዘብን ይጋራል፣ በረከት አይኖርም። ዘመንን ይጋራል ማለት ነው። በቃ ዘመንን ጠቅላላ ይጋራዋል። የኔ የምትለው ዘመን አይኖርም። አሁን የመጣንበት መንገድ ስንመለከት የኔ ብለን የምንለው ከእግዚአብሔር ጋር አብረን የተጓዝንበት ጊዜ ጥቂት ነው። እግዚአብሔርን ያስቀደምንበት ጊዜ ጥቂት ነው። ስለዚህ ክፉ መንፈስ ይቀርበናል፣ ዘመናችንን ይቆጣጠረዋል ማለት ነው። ማን? አይነ ጥላ፣ ዛር፣ ቡዳ፣ መተት። ተዘጋጀ። ተበርከኩ። ስማ አንተ፣ ስማ አንተ፣
ተይዘናል። ወይኔ
አትጩበኛ፣ ስርዓት ያዝ። ምንድን ነህ? ምንድን ነህ?
መተት ነኝ። በመተት የተላኩ ቡዳ ነኝ።
ምን ሆነህ ያዝከው?
ወይኔ
ምን ሆንክ?
ወይኔ ተቃጠልኩ፣ ነደድኩኝ። የልድ
ምን አድርግ ተብለህ የተላከው?
ወይኔ ብትንትና አርጋት እንደወጣ ያስቀራት ተብዬ ነው የተላኩት።
በምንድን ነው የገባው?
ወይኔ በጸባዋ ነዋ።
በምን ነው የገባው?
ጋር እንዳትስማማ።
ቆይ አይደለም፣ በምግብ ነው በመጠጥ ነው በምንድን ነው የገባው?
ኧረ በድግምት ነው። ድግምት።
ድግምቱ በምን ላይ ነው የተሰራው? በምግብ ላይ ነው በመጠጥ ላይ ነው?
አረ በሰራ ከላቷ ነው።
እኮ በልብስ ነው የተላከው ወይስ
በልብስ?
በልብስ ላይ አስደገማችሁት?
አዎ።
ምን አድርጓት ተብላችሁ ነው?
ብክንክን አርጓት እንደወጣ ያስቀሯት ተብለን ነው ተልከን ነው።
ሌላስ? እሺ ተልካችሁ ነው?
አዎ።
እሺ እንቅፋት ሆናችሁባት?
አዎ።
በምኗ?
አደናገርናት፣ አደናገርናት። ሰው አይወጣላትም፣ ከንቱ አረግናት። በቃ ገንዘብ አይበረክትላትም፣ ከንቱን አረግናት።
አንተ ነህ ይሄን ያደረከው?
አዎ ራሴ ነኝ።
ማን አንተ? ምንድን ነህ? ምንድን ነህ?
ራሴ ነኝ፣ መተት ነኛ።
መተት ነህ? ምን ላይ ነው ያለኸው?
መተት ማህፀኗ ላይ ቁጭ ብዬ ነው የምበጠብጣት።
እሺ
ወይኔ
በማህፀን ላይ ቁጭ ብለህ ልጅ ከለከልክ እንዴ?
ቁጭ ብዬ እርግዝና ነው ብዬ እጢ አረኩት፣ እጢ አረኩት። እጢውን ደግሞ ካንሰር አስባልኳት። ወይኔ ያቃጠለች።
ስንት ዓመት ቆየ አብረህ?
ወይኔ 14 ዓመት ነው።
14 ዓመት።
አዎ።
ልጅ አለ?
ልጅ አለ።
እሺ
ወይኔ
አብረህ ተወልደሃል ከልጁ ጋር?
እንዴ ስራችን ምንድን ነው? እኛ
ምንድን ነው ስራ?
በቃ ማበታተን፣ ማበሳጨት፣ ማናደድ ነው ስራችን።
ማበሳጨት ነው።
አዎ።
አቆይ አብረህ ተወልደሃል ከልጇ ጋር?
እንዲያው
ማን አብረህ የተወለድከው?
ውሃ መተተኛው ነኛ።
አንተ ነህ የተወለድከው?
እንዳይባረክባት አድርጌ ነው።
አቆይ
በሄደችበት እንዳይቀናት አድርጌ ነው። እንዳትወልዱላ ነበር ያረኳት። ግን ምን ዋጋ አለው? አልተሳካልኝም እኮ፣ አልተሳካልኝም እኮ ያረኳት።
ስለዚህ አብረህ ተወለድክ።
አዎ ተወልድ መተት ነኝ።
አንተ መተት ነው አብረህ የተወለድከው? አይነ ጥላ ሆንክ ስትወለድ?
አዎ።
መተት በመተት የተወለዱ ልጆች በባህሪያቸው ውስጥ የመተቱን ክፋት ይዘው ስለሚወለዱ ደግ ለመሆን ይቸገራሉ፣ መልካም ለመሆን ይቸገራሉ። ምክንያቱም አጋንንቱ አብሮ ተወልዷል፣ መንፈሱ ባህሪውን ሰጥቷል።
እንቅፋት የመሆንን ባህሪ ለልጆች ይሰጣል። ስለዚህ የተወለደው ልጅ እንቅፋት ይሆናል። በጣም በሚገርማችሁ ሁኔታ እንቅፋትነቱ ለራሱ ብቻ አይደለም፣ አልፎ በቤተሰብ ውስጥ እንቅፋት ይሆናል፣ በማህበረሰብ ውስጥ እንቅፋት ይሆናል፣ አልፎ ተርፎም ለቤተ ክርስቲያን እንቅፋት ይሆናል። ከኔ ጋር ናችሁ? ለቤተ ክርስቲያን እንቅፋት ይሆናል፣ ለሀገር እንቅፋት ይሆናል ማለት ነው። ክፉዎች ከተወለዱ ዘመናቶች አለፉ። ምክንያቱም በመንፈስ ተይዘን ነው የወለድነው። በመንፈስ ተይዘን ስለወለድን መንፈሱ አብሮ ተወልዶ አይነ ጥላ ሆኖ በቃ ይገረግራል፣ እሾህ ሆኖ ይቀመጣል ማለት ነው። እግዚአብሔር አምላካችን ምሕረቱን ይላክልን። ማህፀን ላይ የሚቀመጥ አጋንንት አለ፣ ልጅ የሚከለክል። ልጅ ከቻለ ይከለክላል። የምትጸልዩ፣ የምትሰግዱ፣ የምትጾሙ፣ እግዚአብሔር የምትማጸኑ ከሆነ እንደምንም መውለድ ከቻላችሁ ደግሞ ያው እግዚአብሔር አምላክ ማህፀናችሁን ከከፈተ አብሮ ደግሞ ከልጁ ጋር ይወለዳል። ከዛ በልጅ በኩል ደግሞ ይይዛችኋል። ልጅ ላይ ሆኖ በሽታ ህመም ያመጣና ያስጨንቃችኋል። እሺ ናዘር እዚህ፣ እሺ ተመልከት ናዚ፣ እሺ ልጇ ላይ አብረህ ተወልደህ ምን አደረከው?
በቃ ባህሪውን ውሻ ነው ያረኩት። ባህሪውን ውሻ ነው ያረኩት። እሷ ጋር እንዳይስማማ ነው ያረኩት።
ከባህሪው ላይ ሆንክ።
በቃ
ውሻ አረከው ባህሪው።
አዎ።
እንዴት ማለት አልገባኝ።
በቃ ብስጭስጭት አድርጌ እሷ ጋር እንዲጣላ ነው የማደርገው።
አታስማማቸው።
በቃ አዎ፣ ስራዬ ነው።
እሺ ተዘጋጅ። ከልጇ ላምጣ፣ ጎተትን አምጣ፣ ሰራዊትን አምጣ።
ወይ
ተለበ አንተስ ምንድን ነው? ስማ አንተ
መተት ደፍተራ፣ መተት ደፍተራ ድግምት።
ምን አድርጋት ተብለህ ነው?
እድሏ ዝግት፣ ብዙ ነገር ነው ያስቆ ከሰው ጋር ነው።
እድሏ ዝጋ። አንተስ ምንድን ነው?
ቡዳ።
ምን ላይ ነው ያለው?
ልቧ ላይ።
አንተስ?
እኔ የእድል መተት፣ የእድል።
የእድል መተት። አንተስ? ስማ አንተ ምንድን ነህ አንተ? አንተስ ምንድን ነህ?
ሁላችንም አለን።
ሁላችሁም አላችሁ። ምን ነው?
በቃኝ በቃኝ። እኔ ሰለችቶኛል፣ ሰልችቶኛል፣
ምንድን ነው የሰለቸ?
ስግደቱ አስጠልቶኛል። እኔ አልወዳትም ልጅቷን።
አንተስ ምንድን ነህ? ምንድን ነህ? መተት ነህ?
ልቧ ላይ።
ልቧ ላይ ነው ያለው። ምን እያደረክ ነው? ልቧ
ልቧን አስጨንቃታለሁ።
ታስጨንቃታለህ። ይኸው እንግዲህ ተነሳ፣ ና እዚህ የሚስጥር ና እዚህ ተነስ፣ ቁም፣ ወደዚህ ቁም፣ ተነስ ቁም።
ሚስጥራችን እንዳይወጣ ነው። ለምን ይውጣል? ሚስጥራችን እንዳይወጣ ነው። አፍና ያረግናት አሰቃየናት።
የሚስጥር ማለት አልገባኝም። ምን አትናገር ተብለህ ነው?
አዎ፣ እግዚአብሔር ግን ያሳውቃታል፣ ማን እንደሆነ ይገልጽላታል። ታውቃለች፣ ግን ሚስጥር ነው፣ ይቀብሩባታል።
የሚስጥር መተት ማለት ከቅርብ ወዳጅ ከቅርብ ጓደኛ በቃ ስነ ስርዓት፣ አይ ስነ ስርዓት ከቤተሰብ የሚመጣ አጋንንት ነው።
ቤተሰብ ነው። ቤተሰብ ነው።
ቤተሰብ መሆንህን ከቤተሰብ የመጣ አጋንንት መሆንህን እንዳትናገር ተብሎ ይላካል። ስለዚህ ሚስጥር ሆኖ ይቀመጣል። ሚስጥር ከየት እንደመጣ እንዳይናገር፣ ምን አድርግ እንደተባለ እንዳይናገር ሚስጥር ሆኖ ይቀመጣል። አይ አጋንንቱን ሚስጥረኛ አድርገን ወዳጅ አድርገን ወደ ሰው ህይወት ውስጥ ምን ልክ ሆነናል። አሁን ወደ ቤተሰብ ውስጥ ከቤተሰብ አባል ላይ አጋንንቱን ወዳጅ አድርገን፣ አጋንንቱን ወዳጅ አድርገን ወዳጆቻችንን ጠላት አድርገን ይህ ክፋታችን በጣም እኮ የሚገርም ነው።
ሰውራት።
እሺ አንተ ምን አድርግ ተብለህ ነው?
እድሏን፣ ትምህርቷን፣ ማህፀኗን ዝጋ አሽተት።
እሺ። እሺ።
በቃ አሳብዳት። አእምሮ መተት አለው አለው።
ስንት ዓመት ሆነ?
ከተወለደች ጀምሮ አሳቅፈናታል። እዛ ፎቶ አለ። ፎቶውን ታየዋለች። ያቀፋትን ታውቀዋለች። የወሰደውን ታውቀዋለች። ሰውየውን አቅፏታል። ገና ስትወለድ ጀምሮ ማዋለጃ ክፍል ገብቶ አቅፏታል።
እድሏ ነው የወሰደው።
አዎ እድሏን ነው የወሰደው።
ሌላ ማን ማን አላችሁ?
ዛሬ ራሱ እንሄዳለን።
ሌላ ማን ማን ነህ ያለው?
ፈሪ ፈሪ አድርግ ተብዬ የተላከው አይነ ጥላ አለው። ፈሪ የሚያደርግ አይነ ጥላ እናንተ እንዳትቀርብ ዛሬ ጓደኛዋ ናት እዚህ ያመጣችን እንጂ እንዳትቀርብ እናንተ ጋር እንዳትመጣ እንደዚህ አውርታ አታውቅም በህይወት ዘመኗ።
ፈሪ?
ዛሬ
እንደ አታውራ አውርታ አታውቅም።
በቃ ፈሪ የምናደርግ አይነ ጥላ ነን፣ ስራችን ነው። እንመሳሰላለን። አሁን እሷ የምታወራ እንዲመስላት እናደርጋለን። ተመሳስለን እንድንኖር ነው የሚደረገው። ግን
አይነ ጥላው ለምንድን ነው ፈሪ ሆነ የተባልከው? አይነ ጥላ ነው የተላከው?
አዎ አይነ ጥላ።
ለምንድን ነው ፈሪ አድርጋት የተባልከው?
ፈሪ እኛ ስንደውልላት ቶሎ ቤት እንድትመጣ ቶሎ ቶሎ እኛ ስንደውልላት መታቶቹ ነና።
እሷን ለመቆጣጠር ነው።
አዎ ለመቆጣጠር ነው። ወደ ቤት ቶሎ ግቢ መሽቶ የለ እንዴ ስትባል ከቤተ ክርስቲያን ሮጣ እንድትመጣ እናደርጋለን። ቤተ ክርስቲያን እንዳትሄድ፣ አዎ ቤተ ክርስቲያን እንዳትሄድ፣ ልክ ስትሄድ ስንደውልላት እንድትፈራና እንድትመጣ ከዛም በኋላ ወይኔ ጠሩኝ እኮ ወይኔ መሸብኝ እኮ ብላ ቶሎ ገብታ እንድትቀመጥ አድጌያለሁ ትላቸዋለች። ግን ብታድጊም እኮ ለእኛ ሕፃን ነሽ አትጥፊብን እንጂ ከዓይናችን አትጥፊ እያሉ ያመጧታል፣ ይጎትቷታል።
እሺ ቆይ አንተ እኔ የምልህ ስማ፣ አንተ አይነ ጥላው አንተ እድል ነው የወሰድከው፣ እድል ነው የገረገርከው።
አዎ እድል አዎ እድል
ባህሪዋ ውስጥ ሆነ ነው እንድትፈራ የምታደርገው መታቾችን።
አዎ ባህሪዋ ነው ፍና አድርገን ዝግት ያደረግናት። በቃ ቡዳ አለው፣ ዛር አለው።
ሌላስ ምን ቡዳ የለህም? በምንድን ነው የገባ ቡዳ?
መተት አለው፣ የአእምሮ መተት አለው፣ የአእምሮ መተት አለው፣ ሰላቢ መተት። አእምሮዋን ስልብ ያደረኩ በእጇ የምሰራው እኔ ነኝ። ሰው ነው በእጇ የሚሰራው፣ በእሷ እጅ የሚሰራው።
አንዳንዶቻችን እንሰራለን እንላለን፣ እንደክማለን፣ እንወጣለን፣ እንገባለን፣ ትዳር አለን፣ ህይወት አለን ብለን እንላለን። ግን የምንኖረው ብቻችንን አይደለንም። ወጥተን የምንገባው ብቻችንን አይደለም። ቅዱስ ሚካኤል አብሮን ወጥቶ እንዲገባ ስላልፈቀድን ክፉ መንፈስ አብሮን ይወጣል፣ አብሮን ይገባል፣ ይሰራል። የሰራነውን ወደ ላከው ሰው ነው ወይ ከፈለገ ማለት ነው በባንኩ እንድናስገባ ያደርጋል። አንዳንዶች አሉ ይሰራሉ ይሰራሉ፣ የሰሩትን ገንዘብ እድላቸውን ወደ ወሰደው ህይወታቸውን ወደ ሰለበው ሰው account ያስገባሉ። ቀጥታ አያውቁትም እኮ ልባቸውን ይሰውርና ቀጥታ ያስገባል።
አሁንማ ነቅታለች።
ክፉ ባለጋራ ሆኖ ተቀምጧል። እንግዲህ ይሄ ነው እሾክ ማለት እንግዲህ።
አሁን ነቅታብናለች።
እሺ፣ ትሰግዳለች፣
አዎ ትሰግዳለች።
መስገድ ጀመረች።
ቤት ውስጥ አዎ
ዛሬ ምንድን ነህ አንተ? ዛሩ ምንድን ነህ?
ዛርማ አባቷ ሙስሊም ነው፣ እናቷ አያቷ አሉ።
የሙስሊም ዛር ነህ?
የሙስሊምም ልኖር እችላለሁ። እሱ አታውቅም።
አይ ልኖር እችላለሁ ሳይሆን አለ የለም። አንተ ስማ፣ አንተ የቤተሰብ ዛር ዛሩ ምን ትሰራለህ? እሷ አንተን አትፈልግ፣ አምልኮ የለባት።
አዎ በቃ ሲፈላ ቡና ሲሸታት ትሮጣለች። ግን ምንም
ቆይ አይደለም። አንተ ዛር፣ አንተ ስማ፣ አንተ አቤት በል፣ አቤት በል፣ አንተ ስማ፣ አቤት በል፣ እሺ ዛር አቤት አቤት በል።
አለው። አቤት።
እሺ ምን ትፈልጋለህ? እሷ እኮ አታመልክህ። ምን ትፈልጋለህ?
አይ ቡና እንድታፈላልኝ አዎ ቡና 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 እንድታፈላልኝ፣ እንድታጫጭስልኝ፣ አዎ ቡና ቁርስ እናቷ በቃ አያቷን ስታደርገው የነበረውን ለእኔም እንዲደረግልኝ በአመት በዓል እያሳበቡ እንዲያርዱልኝ እንዲያርዱልኝ እንዲያርዱልኝ
ትፈልጋለህ? የቤተሰብ ዛር ማለት የዘር አጋንንት ነው። በዘር የሚዋረስ ነው። በዘር የሚተላለፍ ነው። ምንድን ነው የሚፈልገው? መመለክ ነው። አምልኮቱ ላይ ደግሞ ግብር ይፈልጋል። ቡና እንድታፈሉለት፣ ለቡናው ቁርስ እንድታቀርቡ። ከኔ ጋር ናችሁ? ግብሩ እኮ ነው በቃ አተላው ምናምን ይወዳል እሱ አተላ። አዲስ ዓመት ሲመጣ፣ ትንሣኤ ሲመጣ፣ ልደታ ማርያም ስትመጣ በዓሉን አስታካችሁ እንድታርዱለት።
ልደታ ማርያም ልደታ ማርያም ብለው ባለፈው ይኸው አዎ እሷ ልደታ ማርያም እኮ እንደዚህ አይደለም የሚከበረው በንፍሮ በምናምን ነው ስትላቸው፣ አይ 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 እንዴ ደም ይፈሳል ይላል ቤተክርስቲያን ይፈቅዳል፣ ደም ይፍሰስ ይላል።
አገበሩልህ።
ደሙን ለማን ነው የምታፈሱ ስትላቸው በቃ በቃ አሏት ይሏታል። ታውቃለች ግን ምንም
ይሄ ካልፈሰሰለት፣ ደሙ ካልፈሰሰለት
ጨርሻለሁ።
ቤተሰብን ይይዛል፣ በጤናቸው ይገባል፣ ያመሰቃቅላል ማለት ነው። ደሙ ከፈሰሰለት ግን ይረጋጋል። አንዳንድ ጊዜ አላያችሁም? አንዳንድ ሰዎች ሲደባደቡ ካልተፈነካከቱ ደም ካላፈሰሱ አይተውም። ገጥማችሁ አቅም ምን ሩቅ አስኬዳችሁ። አንዳንድ ጊዜ የሆነ የማይሆን ነገር ካያችሁ፣ ካልተናገራችሁ፣ ወይ ቁጣ ካልወጣ፣ ንዴት፣ ብስጭት፣ ስድብ ከአንደበት ካልወጣ ያንን ሰው በሆነ አጥንቱን ካልሰበራችሁት
ልቧ ላይ ያለው
ተው ተው የማይል መንፈስ አለ። ከኔ ጋር ናችሁ? አንተ አሁን ትሄዳላችሁ ትቆያላችሁ። ና ናት ስማ፣ አንተ ስማ፣ ጠቅላላ መተት አለ ተላዛ በኢየሱስ ክርስቶስ ስም መተት ስማ፣ የድል መተት አንተ አቤት በል አቤት አቤት። ትሄዳላችሁ ትቆያላችሁ።
እንቆያለን፣ ኧረ እንቆያለን።
ትቆያላችሁ።
አዎ
በል ሰራዊት ቀንስ፣ ሰራዊት ቀንስ፣ አፍ ላይ ሰራዊት ቀንስ፣ ከአእምሮ ላይ ከጠቅላላ ሰብስብ፣ ባጥ ጥርበ የአየር አጋንንት አስገባ፣ የአየር አጋንንት ጠቅላላ አፍ ላይ አዘጋጅ። አይኗ ላይ አለ ምን እየሰራ ላይ ነው?
አለን።
ላይ
በቃ እንበላለን። ቡዳ እንሆናለን፣ እንበላለን፣
ከዚህ ትወጣላችሁ፣ ከዚህ ከአይኗ ወጥታችሁ ታበላሻላችሁ።
እንወጣለን። እናበላሻለን። ቀድመን ነው የምናበላሸው።
በአይኗ
በአይኗ ህሊናዋ ክፉ ነገር የምናሳየው እኮ እኛ ነን። አዎ አዎ ቡዳ አለን።
እናንተ ናችሁ። ቡዳ ነህ?
አይነ ጥላም አይን ላይ እንቀምጣለን ሁላችንም።
ስራ ምንድን ነው? አንተ ቡዳ አይን ላይ ቁጭ ብለህ
ማበላሸት ነው። ሰውን ማበላሸት፣ እሷን ማበላሸት፣ ቀድሞ ሂደን የምታስበውን ማበላሸት፣ በአይነ ህሊናዋ ክፉ ነገር ማምጣት፣ አይን ላይ ተቀምጠን
ተዘጋጅ፣ ተዘጋጅ፣ ተዘጋጅ። ከስራ ከለቶ ቶሎ ወጥ ቶሎ በል አፍ ላይ ተዘጋጅ። ከስሩ ትባጥ ቶሎ በል ማህፀን ላይ አለ
አለን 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 አለን። የማህፀን መተት
አፍ ላይ ተዘጋጅ። ሰብስብ ሰራዊት።
ሆድ ላይ አለን። ይኸው አስመስለን ምግብ ነው።
በምንድን ነው የገባ ሆድ ላይ ያለው? እርጉዝ አስመስለን።
አዎ አዎ በምግብ አዎ አሁን መጸለይ ጀመረች።
በምግብ ገብተህ ነው? ትበላለህ አብረህ?
ምግብ አስተምራት።
አንተ ትበላለህ? እሺ። እና ስትጸልይ ስትጸልይ አብረሃት አትበላም?
አሁን ስትጸልይማ አልበላም፣ ስትጸልይ አልበላም። ድሮ ምንም ዝም ብላ የምትበላው ሆዳም አድርገናት ነበር።
አንተ ነህ እዚህ ሆደ እርጉዝ ያስመሰልከው።
አዎ እርጉዝ።
በል ከሰራ ከላት ቶሎ በል፣ ሰራዊት ሰብስብ፣ ቶሎ በል፣ አፍ ላይ ተዘጋጅ፣ አፍ ላይ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ ቅዱስ ሚካኤል ስም፣ ሁላችንም ለዘላለም ሲኦል ታስረናል።
በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ ሁላችንም ለዘላለም ሲኦል ታስረናል።
ቶሎ ሰባት ጩናት፣ ቶሎ ሰባት ጩናት፣ ቶሎ በል። እግዚአብሔር ይገስጽ። ታነሽ ተዘጋጅ። አመጣ አንተ አመጣ ከቤት ከልዩ አመጣ አመጣ ቶሎ አምጣ። ተነሽ ብድግ በይ። ደህና ነሽ?
ደህና ነኝ እግዚአብሔር።
ምን ተሰማሽ?
ደህና ነኝ። ያው እንትን ነው ሲለፈልፍ 50 50 ነው የሚያደርገኝ።
ይታወቅሻል?
አዎ።
አሁን እኮ እየመለሰሽ ነበር፣ እያጠራጠረ ወደ ኋላ ሊመልስሽ ነበር።
ወደ አዎ ያጠራጥረኛል። ግን አዎ
ይሄ ነገር ምንድን ነው እየሆነ ያለው እያለ
አዎ ታስሯል። ግን እንትን ነው መሸኘት አይሄድም፣ አልተሸኘም።
አሁን ምንድን ነው አልበረታሽማ። ስትበረች ይሄዳል። ስትበረች ስትጠነክር ይሄዳል። እስከዛው ደግሞ ስገጂ፣ በደንብ በርቺ። ስግደት ነው። በደንብ በርቺ፣ ስገጂ፣ ቀጥቅጪ። እሺ፣ እግዚአብሔር ካንቺ ጋር ይሁን። አመጣ አንተ ና ወደዚህ፣ ና ወደዚህ። ምንድን ነው አንተ?
መተት ነኝ። መተት።
ምን አድርጋ ተብለህ ነው?
እድሏን ስበር ተብዬ።
እድሏን ስበር ማለት?
እድሏን አበላሽ ተብዬ።
እድሏን አበላሽ። ስንት ዓመት አበላሽ እድሏን?
20 ዓመት።
20 ዓመት ሙሉ።
አዎ።
እንዴት አድርገህ ነው የምታበላሸው?
ትምህርት አቋረጥኳት። በጣም ጎበዝ ተማሪ ነበረች።
እሺ።
ትምህርቷን አቋረጥኳት፣ ከለከልኩ።
ትምህርቷን ከለከልክ? እሺ።
ሁሉ በቃ ምንም ምንም ነገር የላትም። ቤተሰብ ትምህርት ብር ስትይዝማ በስመ አብ።
እሺ። ደስ ይልሃል እሷ ብር ስትይዝ?
በጣም በጣም።
ለምን?
እሷ ግን ጨንቃታል።
አንተ ብር ስትይዝ ለምንድን ነው ደስ የሚልህ?
እንዴ ብዙ ነገር ነው የምታጠፋበት። እኔ ደስ የሚለኝን ነገር ነው የምታደርግልኝ።
ምንድን ነው አንተ ደስ የሚልህ?
Artificial ነገር ደስ ይለኛል፣ ግን አትጠቀምበት።
እሺ። እሺ። Artificial ነገር ብር ስትይዝ አንተ ደስ ይልሃል? የራስን ነገር ለማስፈጸም ነው።
አዎ።
ለቤተ ክርስቲያን ስትሰጥ ደስ አይልም?
ትሰጣለች።
አንተ ደስ ይልሃል?
እኔም ደስ አይለኝም፣ ግን አክሱም ጽዮን ሄዳ ነው የምትሰጣት።
ምን አልከኝ?
ብር ሳታወጣ መጀመሪያ ወደ አክሱም ጽዮን ነው የምትሄድ።
እሺ። አክሱም ጽዮን አስራቷን ነው።
አዎ ትሰጣለች። አስራቷን።
ለቤተ ክርስቲያን ስትሰጥ ደስ ይልሃል?
አይለኝም። አይሆን ብዬ እንዳትገባ ሱሪ አስለብሼ ወስዳታለሁ።
እሺ። እንዳትገባ ከገባች ምን እንዳይሆን
እንዴ እኔ እቀጠላለሁ።
ሳንቲም እንዳትሰጥ ነው።
ሳንቲሙንም አሉ ቄሶች ደውላ ተቀበሉኝ ብላ ትሰጣቸዋለች።
እሺ። አስቀድማ ማለት ነው። በዛ በኩል ቀደመች አንተ።
አዎ አዎ።
መስጠቷ ደስ አይልም?
ኧረ እኔማ ብዙ ነገር ነበር እኮ ገና የምፈልገው ከሷ።
ይኸው እየሰማችሁ ነው አይደለ? እድሌ ተወስዷል የምትሉ፣ በእድላችሁ የምታዝኑ፣ ህይወታችን ጨልሞብናል፣ አእምሮዬ ትክክል አይደለም፣ ይጨንቀኛል የምትሉ፣ ክፉ መንፈስ ይህንን ችግራችሁ እንዲብስ፣ እንድታማሩ፣ ተስፋ እንድትቆርጡ የራሱን ወጪ ያዘጋጃል። ከኔ ጋር ናችሁ? አንተ ለማህፀን እጢ በሽታ ክፍያ ስታስወጣ ነው ደስ የሚልህ?
ወይኔ። አዎ እኔ እሷን ከንቱ ሳረጋት ነው ደስ የሚለኝ እንጂ ስሰጥ ደስ አይለኝም።
ለበሽታ ለሕክምና ገንዘብ ሲወጣ ደስ ይልሃል?
አዎ 40,000 ብር እኮ ነው ያስወጣኋት። 40,000 ብር ነው ያስወጣኋት። ብክንክን አድርጌ እኔ።
እኔ 400,000 ብር፣ 450,000 ያለ ምንም በሽታ እቃዋን ተዘግቶ ነበር።
አንተ ነህ እንዲያደርገው?
አዎ እኔ ምንም።
ይኸው ተመልከቱ፣ 400,000 ብር ያለምንም በሽታ ለማን ገበርን? ለማን ገበርን? ይኸው ለመተ አጋንንቱ እዚህ እሱ ውስጥ ላይ ሆኖ ገንዘባችሁን ለእሱ ግብር እንዲሆን በተለያየ ቦታ ያስወጣል። እኔ ደግሞ በኪዳነ ምሕረት ደጃፍ ቆሜ፣ አባቶቻችን በዚህ በኪዳነ ምሕረት ደጃፍ ቆሞ ደግሞ ለማን ያሰጣሉ? ለማን ያሰጣሉ? ለኪዳነ ምሕረት። ኪዳነ ምሕረት የገባው ገንዘብ ደግሞ እኮ ለእናንተ ነው የሚሆነው። ይህ መልሰው እኮ አሁንም ይሄ ሰርኩል ይቀጥላል ማለት ነው።
እየተቃጠልኩ እኮ ነው እኔ።
እንዴት ነው የምትቃጠለው?
ሲሰጥ ደስ አይለኝም። እኔ በሐኪም ቤት ሳብከነክን ነው ደስ የሚለኝ ስራ ስለሆነ።
እነዛ ነው ደስ የሚልህ?
አዎ።
በሽታ ሆነባታል።
እፍን እናረጋታለን።
እፍን ታደርጋል።
አይኗንም ባናመጣባታል።
ተነስ ተነሳት ነው ወደዚህ ተነስ፣ ቁም ተነስ፣ ቁም ተነስ። አንተስ ምንድን ነህ?
እኛ የምስጢር መተት ነው።
የምስጢር መተት
ዛርም አለ። አዎ
ተነስ እስኪ ቁም፣ ተነስ ቁም። ምንድን ነው? የሚስጥር መተት ነህ?
የምስጢር መተት። አዎ የምስጢር መተት ነው።
ምን አላን ያለው?
ሆዷ ውስጥ።
ሆዷ ውስጥ ነው።
አዎ እድሏን እድሏን ይዘናል።
ተበርከክ። እሺ
ወይ ደረሳ ያው አዎ ወይ እድሜ ሙሉ ወይ
እድሏን ይዘሃል። ስንት ዓመት ሆነ? ስንት ዓመት ሆነ? ተበርከክ ተበርከክ ተበርከክ፣ ተዘጋጅ፣ ተበርከክ ተበርከክ ተበርከክ፣ ተዘጋጁ። ይህንን የፈውስ አገልግሎት ማግኘት የምትፈልጉ በመላ ዓለም ያላችሁ በቲክቶክ እና በዩቲዩብ የምትከታተሉ ሐምሌ 16 ወደዚች ወደ ተቀደሰች ወደ ፈዋሿ ምስራቀ ፀሐይ ቅድስት ኪዳነ ምሕረት ቤተክርስቲያን እናደርጋለን። ጉዞ ከአዲስ አበባና ከአርባ ምንጭ ነው የሚደረገው። እግዚአብሔር አምላካችን በረዳን መጠን እንመጣና እዚህ እንፈወሳለን። አድራሻው አያት ጣፎ ነው። አያት ጣፎ ምስራቀ ፀሐይ ቅድስት ኪዳነ ምሕረት ቤተክርስቲያን። ተዘጋጅ ተዘጋጅ፣ አፍ ላይ ተዘጋጁ፣ አፍ ላይ ተዘጋጅ። ውጣ ከሰውነት ውጣ፣ ዋጥ ነው ውጣ ከሰውነት ዋጥ ነው ውጣ፣ ዋጥ ዋጥ ውጣ፣ ውጣ፣ አመጣ ከልጇ ላይ አመጣ።
አዎ
በል ተዘጋጅ፣ አፍ ላይ ተዘጋጅ፣ ተዘጋጅ። አንተ ከሰውነት ውጣ፣ ከሰውነት ውጣ፣ ከሰውነት ውጣ፣ ውጣ። አንተ ከሰውነት ዋጥ ነው ውጣ፣ ዋጥ ነው ውጣ እኮ ዋጥ በእጅ ዋጥ
እሺ እወጣለሁ። እኔ አልፈልጋትም። እኔ እወጣለሁ። በቃ አራስ መረረችኝ።
አትፈልጋትም። ምን አድርጋ አስመረች?
እኔ በቃ ትዳር እንዳትይዝ፣ ከሰው ጋር እንዳትስማማ፣ ብር እንዳትይዝ፣ በቃ በኮሎና እንድትኖር
አንተ ምን አድርጋ አስመረረች እያልኩ እኮ ነው።
እየሰገደች እየጸለየች እያለቀሰች ነው። ደፋኛለች።
ተዘጋጅ፣ አሁን ተዘጋጅ፣ ተዘጋጅ። አፍ ላይ በኢየሱስ ክርስቶስ ስም በል ሁላችሁም አንድ ላይ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሁላችንም
ክርስቶስ ስም፣ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም።
ሁላችንም ዳግመኛ ላንመለስ ለዘላለም ሲኦል ታስረናል።
ዳግመኛ ላንመለስ ለዘላለም ሲኦል ታስረናል። በቅዱስ ኪዳነ ምሕረት ስም ዳግመኛ አንመለስም።
በቅድስት ኪዳነ ምሕረት ስም ዳግመኛ እንመለስ።
ቶሎ ሰባት እጅ ናውጣ፣ ቶሎ በል ሰባት እጅ ናውጣ፣ ሁላችሁ ሰባት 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 እጅ ናውጣ። እግዚአብሔር ይገስጽ። እልል በላችሁ አመስግና። ደህና ነሽ?
እግዚአብሔር ይመስገን።
400,000 ብር ለምንድን ነው? ምንድን ነው በሽታው?
ሆዴን ያመኝ ነበረ። ማመም ሳይሆን paralyze አድርጎኝ ነበረ። Paralyze ሆኜ ነበረ ሰውነቴን በሙሉ።
ሰውነት paralyze፣ ማሽን ውስጥ ገባሽ።
ከዛ አይ ስሄድ እንትን አሉኝ፣ ኦፕሬሽን ይሰራል አሉኝና ሁለቴ ይሰሩልኝ።
ለዛውም surgery ሰርተውሻል።
ሁለቴ። ከዛ በሶስተኛው የሆነ ወንድም ያለ ስሄድ ወደሱ እንዴ ኦፕሬሽን ያስፈልገው ማለት ዲያቆን ነው እሱ።
አሁን እኮ በቁምሽ እኮ ለማሰቃየት ነው እየተቀደድሽ ገንዘብ እየከፈልሽ መቀደድ ማለት ነው። የእድል መተት መሆኑን ታውቂ ነበር?
አውቃለሁ።
እያወቅሽ ነው እንደዛ የሆንሽው ነው?
ማለት እንትን ከዛ በኋላ አሁን ነው በቅርብ እንትን ያወቅኩት።
ከዛ በኋላ ነው ያወቅሽው? አሁን ከዛ በኋላ ነው ያወቅሽው?
ግን ያው ቤተሰብ ደህና ናቸው። ቤተሰቦቼ በሃይማኖት ጠንካራ ናቸው እና በጣም ብዙ እንትን ይሞክሩልኛል።
ምን ያደርጋል ያው እንግዲህ 400,000 ብር እየወጣ እየተቀደድሽ
ግን እንትን ነዋ አሁን ከነበርኩት እንኳን ብዙ ነገር ደህና ነኝ። በሂደት ብር ብዙ አጠፋ ነበረ፣ ክለብ ወጣ ነበረ፣ ለሰው ሰጥ ነበረ።
አሁን ለውጥ አምጥተሻል ማለት ነው።
አሁን
አሁን እያመጣሽ ለኪዳነ ምሕረት ትሰጫለሽ።
እሰጣለሁ። አስራት ከሰራው እኮ አስራት በሱ ችግር የለብኝም።
በቃ እየመጣሽ ስጪ ለኪዳነ ምሕረት። እንግዲህ እግዚአብሔር ካንቺ ጋር ይሁን። እሺ እንዴት ነሽ?
እግዚአብሔር ይመስገን።
ምንድን ነበር ችግርሽ?
መንፈስ ነው መንፈስ።
ታውቂው ነበረ?
አዎ አውቃለሁ።
እሺ ምንድን ነው መፍትሄ ያደረግሽለት?
መፍትሄ ይኸው ጸበል እጠመቃለሁ። ይጮህ ነበረ።
ስግደትስ?
እሰግዳለሁ፣ አረጋለሁ፣ አልጠቀምም።
ጸሎት፣ መቁጠሪያ ትጠቀሚያለሽ? አሁን ከዚህ በኋላ መጠቀም አለበሽ። እሺ ምክንያቱም ሌላ ያደፈጠም አለ የተደበቀም አለ። ይሄ ጸሎቱ፣ ስግደቱ፣ ጸበል መጠመቁ ያመጣ ውጤት ነው። ደግሞ መቁጠሪያ ደግሞ ከእግር ጥፍር ጀምሮ እስከ ራስ ፀጉር የተደበቀውን እየቀጠቀጥሽ የምታስሪበት መሳሪያ ነው። እሺ እግዚአብሔር ካንቺ ጋር ይሁን። ደህና ነሽ?
ደህና ነኝ እግዚአብሔር ይመስገን።
እሺ
ግን 50 በ50 ነው ታወቀኛል።
ይታወቅሽ ነበር? እሺ
እኔ ብዙም አልሰግድ ብዙም እንትን አልል፣ ግን በኪዳነ ምሕረት ስለምል ብቻ ነው እኔ እስካሁን ይሄም የተገለጠልኝ።
ኪዳነ ምሕረት ስሟ ደስ አይልም? ደስ አይልም? እስቲ ኪዳነ ምሕረት በሉ። ኪዳነ ምሕረት እንዴት አይነት ጣፋጭ ስም ነው!
መዳን ከፈለጋችሁ ስሟን ጥሩ። ምሕረት ማግኘት ከፈለጋችሁ ስሟን ጥሩ። እንዲሁ ዝም ብላችሁ ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት ብትሉ ራሱ በዘረፋፋ ቀሚሷ እናንተ በስጋ ላታዩት ትችላላችሁ። እሷ ትመጣለች በዙሪያችሁ። በእውነት እውነቴን ነው የምላችሁ። እንዲህ ነው በቃ የጠላትን ኃይል ማሸነፍ የምትችሉት እርሷን አጥር ማድረግ ስትችሉ። አታሳፍራችሁም። ጊዜ ቢወስድም እንኳን ጊዜ ቢፈጅም ምክንያት አለው። ምክንያት አላት። እግዚአብሔር ምክንያት አለው። ምክንያት አለው። ድንግል ማርያም ሲሰጠን ምክንያት አለው እግዚአብሔር። በኃጢአት እንደምንወድቅ ደካሞች ሰነፎች ስለሆንን እኮ ነው። ዝለት በሕይወታችን ውስጥ ስለሚገጥመን ብርታትን ለማግኘት እናት ሰጠን። ከእናት በላይ ስጦታ አለ እንዴ? አለ? እናት ባትኖርን መወለድ እንችላለን? ዛሬ ብናጣ ብንቸገርም ነገ ከእናታችን ከቅዱሳኑ ከጻድቃን ከሰማዕታቱ ጋር ህብረት ኖሮን ለዘላለም ከእግዚአብሔር ጋር እንደምንኖር አምነን ነው እና አናፍርም። ኪዳነ ምሕረትን የያዘ አያፍርም። እሺ ትወጃታለሽ?
በጣም ነው የምወዳት ኪዳነ ምሕረት በጣም በጣም። ይሄን
በቃ አጥብቀሽ ያዣት። እንግዲህ ሁሌ ጥያቄ ሲኖርሽ ጠይቂና ጸልይ። ወደ እሷ ጥያቄሽን አድርሽና 16 ጊዜ 16 ስገጂ። እዛ ወዲያውኑ ታሳይሻለች።
እሺ እሷ ከኔ ጋር ትሁን።
በርቺ፣ እግዚአብሔር ከአንቺ ጋር። በይ እግዚአብሔር ከአንቺ ጋር። ደህና ነሽ?
እግዚአብሔር ይመስገን።
ይኸው ሰዋዊ ባህሪ እንደዚህ ነው። አያችሁ፣ እግዚአብሔር ይመስገን። የተረጋጋ መንፈስ። ይሄ እዚህ የምታዩት የሚጮኸው እዛ ቤት ኑሯችን ውስጥ የሚጮህ ነው። ስራችን ላይ የሚጮህ ነው። እድላችን ላይ የሚጮህ ነው። እግዚአብሔር ረስቶሃል የሚል ነው። በውስጥ በኩል እንዲህ አይነት ድምፅ የሚያሰማ ክፉ መንፈስ ነው። አሁን ግን እሷ ናት። አንቺ ነሽ፣ አንቺ ነሽ። ልብሽን ያምሽ ነበር?
ልቤን ያፈነኛል። ስራ ቦታ ላይ እንዳለው ልቤን አፈነኝ። ከዛ መጡኝ ጸበል ስጠመቅ 2 ወር ቆየሁኝ።
2 ወር ቆየሽ። ኪዳነ ምሕረት ገላገለችሽ ዛሬ። ፈዋሿ ኪዳነ ምሕረት አመስግኗት። ምንድን ነው አንተ?
መተት።
ምን አድርግ የተባልክ ነው?
የእድል መተት።
እድሏን ያዝከው?
አዎ አዎ።
ለምንድን ነው እድሏን ያዝከው? ለምንድን ነው እድሏን ያዝከው? ሰው እንዳትሆን ነው። ምን ችግር አለ እሷ ሰው ብትሆን? ስንት ዓመት ሆነ ከገባ? 15 ዓመት። 15 ዓመት እንዴት ነው አኗኗሯን እንደ ሰው አረካት ወይስ ከሰው በታች?
እያሰቃየኋት እያሰቃየኋት ነው።
ስቃይ ነው። 15 ዓመት
ብዙ ፈተና ውስጥ ያሳለፍኩ።
ምን ምን አድርጋ አሰቃያት? እስቲ ንገረኝ፣ እስቲ ንገረኝ። ምን ምን አድርጋ አሰቃያት?
አጣላታለሁ ከትምህርቷ ላይ።
እሺ።
የሰው ፍቅር የላትም።
ተዘጋጅ፣ አፍ ላይ ተዘጋጅ፣ አፍ ላይ ተዘጋጅ፣ አፍ ላይ ተዘጋጅ። ከሰሩ ተውጣ፣ ከሰራ ከላ ተውጣ፣ ቶሎ ውጣ። ከእግር ጥፍር ጀምሮ ባጥ፣ ከሰራ ከላ ተባጥ፣ ቶሎ በል፣ ቶሎ በል ባጥ። አፍ ላይ ተዘጋጅ፣ ቶሎ በል አፍ ላይ በኢየሱስ ክርስቶስ ስም፣
ኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣
በድንግል ማርያም ስም፣ ቅዱስ ሚካኤል ስም ለዘላለም ሲኦል ታስረናል። ሰባት ነው፣ ቶሎ ሰባት ነው። የ15 ዓመት ስቃይ ነው። የ15 ዓመት ስቃይ ድምፅ ነው። ይሄ ቀለል አድርገን አንየው። ይሄ ከባድ እኮ ነው። የገባ ጭንቀት እኮ ነው። የተያዘ ብቻ ነው የሚረዳው። ተነሽ፣ አይዞሽ፣ ደህና ነሽ? ምንድን ነው የተሰማሽ? ቀለል አለሽ? ትታመሚ ነበር? ትቸገሪ ነበር? ታስታውሻለሽ መች እንደጀመረሽ ይሄ ችግር?
አዎ፣ ትምህርት ላይ ሆኜ ነው። ገና ሰባተኛ ክፍል ሆኜ ነው የተያዝኩት።
ከሰባተኛ ክፍል ጀምሮ ነው?
አዎ።
እግዚአብሔር ካንቺ ጋር ይሁን። በርቺ። እግዚአብሔር ከሁላችን ጋር ይሁን። አሁን የምንገኘው በእናታችን በቅድስት ኪዳነ ምሕረት ቤተክርስቲያን ነው። በዩቲዩብ ቻናል እንዲሁም በቲክቶክ ላይ በአስራተ ገብርኤል እንዲሁም በአስተርዮ መንፈሳዊ ሚዲያ ላይ የምትከታተሉ ኪዳነ ምሕረት ይዞቷ በጣም ጠባብ ነው። ይህን ሁሉ አስፉልኝ እያለች ነው። መስፋት አለበት። ይህ የምታዩት ክፍት ቦታ በሙሉ በኋላ በደንብ አድርገህ ትቀርጸዋለህ። የኪዳነ ምሕረት ይዞታ መሆን አለበት። ይሄ የኪዳነ ምሕረት ይዞታ እንዲሆን በረከቱ እንድናገኝ ከታች በተጠቀሰው በዚህ በእናታችን በቅድስት ኪዳነ ምሕረት የባንክ አካውንት አንድ ካሬ 1500 ብር ነው። ሁለት ካሬ 3000 ብር እያለ እያለ የምትችሉትን ያክል ካሬ እያስገባችሁ slip ኡን ደረሰኝ ላኩልኝ። ለዚህ ቦታው ነው ያስገባሁት እያላችሁ ደረሰኝ ላኩልኝና ቦታውን እናሰፋለን። አታሰፉትም? አታሰፉትም? እናሰፋዋለን። ይሄ ሁሉ እኮ የእሷ ነው አይደለም። ይሄ ስፍራ ይቅርና የምታዩት ይሄ ሁሉ የማን ነው? የእግዚአብሔር እኮ ነው። እግዚአብሔር ነው የፈጠረው። ደግሞ እኛ እግዚአብሔር በሰጠን ነገር እሱ እንዲከብር ፈቅደን ደግሞ በረከት እንድናገኝ ነውና ከዚህ በረከት ስራ ተሳታፊ እንድትሆኑ በልዑል እግዚአብሔር ስም ጥሪዬን አቀርባለሁ። አምላካችን እግዚአብሔር ስም የተመሰገነ ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ስጡ ይሰጣችሁማል፣ በምትሰፍሩበት መስፈሪያ ይሰፈርላችኋልና። የሉቃስ ወንጌል ምዕራፍ 6 ቁጥር 38። የአያት ጣፎ ጮሪሶ ምስራቀ ፀሐይ ቅድስት ኪዳነ ምሕረት ቤተክርስቲያን ይዞታዋ ጠባብ ስለሆነ የመሬት ማስፋፊያ
መኮንን ደበላ የተባሉ የቤተ ክርስቲያናችን ልጅ በአሜሪካ የሚኖሩ እናቱም እህቶቹም አሉ፣ በመካከል እያየኋቸው ነው። ስለዚህ ትናንት ለኪዳነ ምሕረት ገቢ 100,000 ብር አግብተዋል። እልል ብላችሁ እግዚአብሔርን አመስግኑላቸው። አረ ያንሳል ያንሳል ያንሳል። ሌላም አሁን ደረሰኙም ተቆርጦላቸዋል። አባይ ባንክ account ነው አስገቡ ብለን ያልናቸው እናታችን በአባይ account ነው አይደል ያስገቡት? ትክክል። አዎ፣ ከንግድ ባንክ ወደ አባይ ባንክ እንዲያስገቡ ነግረናቸው ነበረ። በዚህ ትናንት በጉባኤም ተገኝተው ስለነበረ አዎ እንግዲህ ወንድማቸው ነው የላከው። እህቶች እናታችንም የደበላ ወይም የመኮንን ደበላ እናት በመካከላችን አሉ። ወንድማችን ኃይለ ኢየሱስን እድሜና ጤና ያድልልን። አሁንም ደግሞ ቀጣይነት ይኖረዋል እና ቤተክርስቲያናችን በሚገባ ለወደፊቱ ሰርተፍኬት ሁሉ ታዘጋጃለች። ስለዚህ ወንድማችንን ባለበት በዚህ በአሜሪካ ሀገር በሕይወተ ስጋ በሕይወተ ነፍስ ይጠብቅልን። ሌላው በእውነት መምህራችንን አስራተ ገብርኤል ይህን ጉባኤ ያዘጋጀልን በጣም የሚያገለግሉን በፈውስ አገልግሎት፣ በትምህርት አገልግሎት፣ በልማት አገልግሎት የሚያገለግሉን ወንድማችንን እሳቸውንም አመስግኑልኝ። በእውነት እልል ብላችሁ እግዚአብሔርን አመስግኑልኝ። ከአስተዳደር ጉባኤው ጋር ሆኖ ማለት ነው በጣም ትልቅ ስራ የሚሰራ ነውና ቤተክርስቲያኗን ወደ ከፍታ ደረጃ የሚያደርስ ነው ማለት ነው። ጻድቁ አባታችን አቡነ ኪሮስን በደማቅ ሁኔታ በዚህ እናከብራለን። መቼ እናከብራለን? ሐምሌ 8 ቀን ማለት ነው። ሐምሌ 8 ቀን በዚህ በታላቅ ሁኔታ ጉባኤ አዘጋጅተን ታቦተ ሕጉ ይወጣን እንባረካለን። ሌላው አንዲት እናታችን ወለተ ማርያም ረዳ የተባሉ ሴት ከዚህ እስከዚህ ድረስ ቆርቆሮ 120 ቆርቆሮ፣ እንጨት፣ ሚስማር አምጥተውላል። እልል ብላችሁ እግዚአብሔርን አመስግኑላቸው በእውነት። አሁን ዝናብ የለም፣ እዛ እንጠለላለን ማለት ነው። አሁንም ሌሎች ሌሎች ምዕመናን እንፈልጋለን፣ ቆርቆሮ እንፈልጋለን፣ እንጨት እንፈልጋለን፣ ሌሎችንም ማተሪያልን እንፈልጋለን። ስለዚህ ይህንን እንድታደርጉ በስማችሁም አንድ ቀን ሁለት ቀን እንድታስቀድሱ።
የተከበሩ መምህራችን ሊቀ ስዩማን መምህር ኤርምያስ የለሚ ኩራ ክፍለ ከተማ ሰበካ ጉባኤ ማደራጃ ዋና ኃላፊ፣ የተከበሩ መምህራችን መጋቤ ምስጢር መምህር መስፍን ታደሰ የዕለቱን ወንጌል ያስተማሩን፣ የተከበሩ መምህራችን መምህር ፍስሐ ጽዮን የደብራችን ዋና ጸሐፊ፣ እንዲሁም የተከበሩ የዕለቱን የስብከተ ወንጌል ያዘጋጁልን መምህር አስራተ ገብርኤል የተለያዩ ጸጋ የተሰጣቸው የፈውሱ ጸጋ፣ የማስተማሩ ጸጋ፣ የልማቱ ጸጋ የተሰጣቸው እናታችን ቅድስት ድንግል ማርያም ወይም ኪዳነ ምሕረት መርታ በራሷ ፈቃድ ያመጣችልን ብርቅዬ ልጃችን መጠለያ እንሰራለን ብለን ባለፈውም ተናግረናል። አንድ እናት ያው ቅድም ተነግረዋን አምጥተውልናን እግዚአብሔር በበረከት እንዲጎበኛቸው እንመኛለን። ሌሎቻችሁ ደግሞ ያው እንዳቅማችሁ ማለት ነው፣ በልካችሁ ባላችሁ ሁሉ ከምስማር ጀምሮ ከእንጨቱ ጀምሮ ቆርቆሮም በአቅማችሁ አምጡልን። ምክንያቱም አሁን መጪው ሱባኤ ነው። የእመቤታችን ጾም ስንጾም ሱባኤውን ስንገባ ከዚሁ ነው። ሁላችንም ቦታው እንደምታዩት ገና ነው፣ አለማም። መጠለያ ያስፈልጋል። መጠለያውም እዚያች ልክ ከላይ ድረስ ነው የምንሰራው። ካገኘን ደግሞ በዛ ካለ በዚያም በኩል አንድ መጠለያ እንሰራለን ማለት ነው። ስለዚህ የእናንተ ድጋፍ ያስፈልገናል። አዎ ሰይጣኑን እንግዲህ ይፈር። እንግዲህ አሁን በስተናል። እስካሁን ሰው እየናፈቀን ነበር። አምስት ሰው ሆነን ያስቀደስንበት ጊዜ ነበረ። አሁን ደግሞ እየበዛን ነው። ከዚህ የበለጠ በዝተን ሜዳው ሁሉ ሞልቶ ተጨናንቆ በመዝሙር እግዚአብሔር እንድናመሰግን እሱ ይፍቀድልን።